ላለፉት 2 ሳምንታት በሰደድ እሳት ስትታመስ የቆየችው ካሊፎርኒያ አሁን ደግሞ ጎርፍና የመሬት መንሸራተት አደጋ እንደተደቀነባት ተገልጿል። የሁለት ማዕበሎች ቀውስ በሎስ አንጀለስ እንደሚሉት አይነት ነው። በውሃ እጥረት ሰደድ እሳቱን ማጥፋት የተሳናት ካሊፎርኒያ ዛሬ ደግሞ ሊያወድማት ይችላል የተባለው የጎርፍ ማዕበል አደጋ እንደተጋረጠበት መሰማቱ በርካቶችን የሚያስደነግጥ አነጋጋሪ ጉዳይም ሆኗል። የካሊፎርኒያ ሰደድ እሳት በአካባቢው ባለው የአየር ንብረት ሳቢያ መነሻው ሊሆን እንደሚችል ይነገራል። በተለይም ደረቃማ የአየር ንብረትና በአካባቢው የነበረው ከባድ ንፋስ የሰደድ እሳቱ እንዲነሳና በርካታ ጥፋቶችን እንዲያደርስ ምክንያት መሆኑ ሲገለጽ ቆይቷል። ታዲያ ከ16 ሺህ በላይ ሄክታር መሬት በነደደባት ሎስ አንጀለስ አሁን ላይ ጎርፍና የመሬት መንሸራተት ከፊት ለፊቷ ተደቅነውባታል። ለዚህም ነው ዶናልድ ትራምፕ የአየር ንብረት ለውጥ ላይ ያላቸውን ግንዛቤ ማስተካከል አለባቸው የሚባለው። ከሰደድ እሳቱ የተረፉ መኖሪያ ቤቶችና ሕንፃዎች ሳይቀር በጎርፍ፣ በመሬት መንሸራተት ደግሞ ሊጎዱ እንደሚችሉ እየተነገረ ይገኛል።
Rain. A major rainstorm expected to sit on
የሎስ አንጀለስ የእሳት አደጋ ሰራተኞች ከሰደድ እሳቱ በመለስ በጎርፍና በመሬት መንሸራተት ሊጎዱ ይችላሉ ወደ ተባሉ አካባቢዎች ፊታቸውን አዙረዋል። እንደ አየር ንብረት ባለሙያዎች ገለጻ በተለይም በወንዝ ዳርቻ አካባቢ ያሉ ነዋሪዎች ጥንቃቄን እንዲያደርጉ መልእክት እያስተላለፉ ይገኛሉ። ሰደድ እሳቱ ተከስቶባቸው በነበረው አልታዴናና ማሊቡ የጎርፍ አደጋው ይበልጥ የተጋረጠባቸው አካባቢዎች መሆናቸው እየተነገረ ይገኛል። ዴሞክራቶቹ ወደ አካባቢው ውሃ እንዳይላክ በማድረጋቸው ነው ብለው ዶናልድ ትራምፕ በሚወቅሱበት በዚህ ጊዜ ሎስ አንጀለስ በጎርፍ ልትታመስ ነው የሚለው መረጃ ነፍስ ውጪ ነፍስ ግቢ ውስጥ እንድትገባ አድርጓታል። በሎስ አንጀለስ አንዳንድ አካባቢዎች ከቅዳሜ አንስቶ መዝነብ መጀመሩም እየተነገረ ይገኛል። በሰደድ እሳቱ ከባድ ጠባሳ ባረፈባት ፓሊሴደስ 90% ሰደድ እሳቱን በቁጥጥር ስር መዋል ተችሏል። ነገር ግን ሊከሰት ይችላል የተባለው ጎርፍ የፈሳሽ ማስተላለፊያዎችን የማጽዳት ስራ እየተከናወነ እንደሚገኝም ተነግሯል። በሌሎች በሰደድ እሳቱ በተከሰተባቸው አካባቢዎች እንዲሁ ከ10 እስከ 20% ጎርፍ የመከሰት እድል ሊኖር እንደሚችልና በአካባቢው ባሉ መንገዶችና ቤቶች ላይ ጉዳት ሊያደርስ እንደሚችልም ተገልጿል። ነዋሪዎች እንደቀደመ ሁሉ ከአካባቢው ለመልቀቅ በተጠንቀቅ ላይ እንዲቆሙ ጥሪ ቀርበዋል። ትላንትና በሰደድ እሳቱ፣ ዛሬ በጎርፍ አደጋ መፈተን ለካሊፎርኒያ ሕዝብ ትርጉሙ ከባድ ሆኗል። ነዋሪዎች በበኩላቸው ከሰደድ እሳቱ የተረፈውን ቤቶች በጎርፍና በመሬት መንሸራተት ሊያጡ እንደሚችሉ መነገሩ ከፍተኛ ስጋት ውስጥ እንዳስገባቸውም ተናግረዋል። ላለፉት 20 ቀናት በካሊፎርኒያ ለ28 ሰዎች ህልፈት፣ ለ22 ሰዎች መሰወር፣ ለበርካታ ሺዎች መፈናቀልና ከ16 ሺህ በላይ መኖሪያዎች መውደም ምክንያት የሆነው ሰደድ በርካታ አካባቢዎች ላይ አሁን ላይ ጋብ ማለቱ ተነግሯል። ሆኖም በዚህ ትኩስ ቁስል ላይ ጎርፍና የመሬት መንሸራተት ሊከሰት ይችላል መባሉ የትራምፕ አስተዳደር የአየር ንብረት ላይ ያለውን የላላ ትኩረት ዳግም ማጤን እንዳለበት አመላካች ነው ሲሉ የአየር ንብረት ባለሙያዎች እየገለጹ ይገኛሉ። ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመግባታቸው ካሳለፏቸው ውሳኔዎች መካከል ከፓሪሱ የአየር ንብረት መውጣት አንደኛው ነው። በእርግጥ የእርሳቸው መንግስት ቀድሞውኑም የአየር ንብረት ለውጥ ዙሪያ እምብዛም ትኩረት የማይሰጥ በመሆኑ በርካታ የአየር ንብረት ተሟጋቾች ተቃውሞን ያቀርቡበታል። እርሳቸው ግን ከፓሪሱ የአየር ንብረት ለመውጣት ውሳኔ ሲያስተላልፉ እንኳን አሁን ለሁለተኛ ጊዜያቸው ነው። ባለፈው አርብ ከባለቤታቸው ጋር በመሆን ወደ ሎስ አንጀለስ ያቀኑ ትራምፕ ከከተማዋ ከንቲባ ኬረን ባስን ጨምሮ ከሌሎች የአስተዳደር አካላት ጋር ውይይት ማድረጋቸው ተገልጿል። ከዛም ባሻገር በአካባቢው ያስፈልጋል የተባሉ ግብዓቶችን በአፋጣኝ እንዲቀርቡ ማዘዛቸውም ተነግሯል። ምናልባት የሎስ አንጀለስ አንድ ጊዜ በእሳት አንድ ጊዜ በጎርፍ መታመሷ በዚሁ ከቀጠለ የአየር ንብረት ላይ ለመስራት የትራምፕ አስተዳደር ሊያስገድደው እንደሚችልም ተመላክቷል።